ዘካ ክፍል 21። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና መድረሳ ተማሪዎች በሙሉ እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ እንግዲህ በዚህ ሳምንት መሳሪፉ ዘካ የተሰኘውን ፕሮግራማችንን እየተማማርን ስምንቱንም የዘካ ባለመብቶች እንደማን እንደሆኑ እንግዲህ ተምረን አጠናቀናል ማለት ነው። እንግዲህ ዘካ ለነማን ይገባል የሚለውን ትምህርት ተማርን። ስለዚህ ዘካ የሚገባቸውን የማህበረሰብ ክፍሎች ካወቅን የግድ የማይገባቸውንም ማወቅ ደግሞ ተገቢ ነው። ስለዚህ ዛሬ ኢንሻአላህ አጠር አድርጌ ደግሞ ዘካ የማይገባቸው የህብረተሰብ ክፍሎች እነማን ናቸው የሚለውን ደግሞ በአላህ ፈቃድ አጠር አድርገን እንማራለን ማለት ነው። የዛሬው የትምህርታችን ርዕስ እንግዲህ መን ቱሕረሙ ዐለይሂም ሰደቃ፣ ሰደቃ እርም የሚሆንባቸው ሰዎች እነማን ናቸው? መን ቱሕረሙ ዐለይሂም ዘካ፣ ዘካ ክልክል የሚሆንባቸው የማህበረሰብ ክፍሎች እነማን ናቸው ነው። የመጀመሪያው እንግዲህ هناك أصناف من الناس لا يجوز إعطاؤهم من الزكاة وهؤلاء الأصناف هم الأغنياء። የመጀመሪያው ሀብታሞች ናቸው። ሀብታሞች ዘካ አይገባቸውም። فالغني يحرم أخذه للصدقة لقوله صلى الله عليه وسلم لا تحل الصدقة لغني ولا لذي مرة سوي። እንግዲህ የመጀመሪያው ምንድነው? ዘካ የማይመለከተው የማይገባው ተብሎ የተጠቀሰው ሀብታም ነው። ሀብታም ዘካ አይመለከተውም ማለት ነው። ዘካ አይሰጠውም። فالغني يحرم أخذه للصدقة للزكاة። ነቢዩ ዓለይሂ ሰላቱ ወሰላም ላ ተሒሉ ሰደቀቱ ሊገኒይን ብለዋል። በቃ ይኸው ነስ መጥቶበታል። ለሀብታም ዘካ አይበቃለትም ብለው ተናግረዋል። ሰሂህ ነው። አቡ ዳውድ 1633፣ ቲርሚዚ 652፣ ነሰኢ አምስተኛው ሙጀለድ ሐዲስ ቁጥር 99፣ ኢብኑ ማጃህ 1839 ሐዲስ ላይ የተጠቀሰ ነው። ሰሂህ የሆነ ሐዲስ ነው ማለት ነው። እንግዲህ ገኒይ ሀብታም ሲባል ምንድነው? ወልመቅሱዱ ቢልገኒይ መን ዒንደሁ ማ የክፊህ ወየክፊ መን የዑሉሁ ሚን መስከኒን ወመልበሲን ወመእከሊን ወነሕዊ ዛሊክ። ሀብታም ብሎ ማለት እንግዲህ ምንድነው? እሱ ዘንድ ያለው ሀብት ያለው ገንዘብ ለሱም እሱም ለሚያስተዳድራቸው ቤተሰቦቹ የሚበቃ ያክል ያለው ነው ሀብታም። ከሚለብሱት፣ ከሚኖሩበት፣ ከሚጠጡት፣ የሚበሉት ነገር ያለው ሰው ሀብታም ተብሎ ይጠራል ማለት ነው። ስለዚህ ለሀብታም ዘካ መስጠት አይቻልም ማለት ነው። እዚህ ላይ ግን ያው የሚታዩ ነጥቦች ይኖራሉ። አንደኛ አልመርአቱ አልፈቂረቱ ኢዛ ካነ ዘውጁሃ ገኒያን ፈላ የሒሉ ሰደቀቱ ዐለይሃ። ለምሳሌ ድሃ ሚስት ልትኖር ትችላለች። ሚስቲቱ ድሃ ሆና ባልየው ሀብታም ሊሆን ይችላል። ግን ጭራሽ አያቀምሳትም፣ አይሰጣትም። ዞሮ ዞሮ ሊአነሃ ተግተኒ ቢጊናሁ ፈኪፋየቱሃ ዐላ ነፈቀቲህ፣ የግድ በሱ ስር በሱ ጥላ ስር በሱ ኒካህ ስር የልጆቹ እናት ስለሆነች በሱ ስለምትጠቃለል የግድ ለሷ ዘካ አይገባትም ተብሏል። ወከዛ አውላዱሁ አለዚነ ተሕተ ሪዓየቲሂ ወነፈቀቲህ፣ በሱ ጥበቃ ስር ያሉ ልጆቹም ምንም እንኳን በድህነት የተጎሳቆሉ ቢሆንም አባታቸው ሀብታም ከሆነ የግድ ነፈቃ ምንም ስለሚወጅብበት ቀለብ ማቅረብ፣ የሚለብሱትን የሚጠጡትን ማቅረብ ግዴታው ስለሆነ ዘካ አይመለከታቸውም ማለት ነው። ነገር ግን ሸርህ አልሙምቲዕ ቅጽ 6 ገጽ 261 ላይ ኢብኑ ዑሰይሚን ምን ይላሉ? إذا كانت تحت غني አንዲት ሴት አሉ ድሃ ሁና ከሀብታም ባል ስር የምትኖር ከሆነና لكنه من أبخل الناس እሱ ደግሞ በጣም ስስታም ሰው ነው፣ ጭራሽ ምንም የሚሰጣት ነገር የለም ማለት ነው። በዚህ ጊዜ ያው ችግር ላይ ወድቃለች፣ ድሃ ነች። ድሃ በሚለው ሁክም መሰረት እንግዲህ ከስምንቱ ዘካ ባለመብቶች ውስጥ አንዱ ድሃ ነው ብለናል። ስለዚህ ፈቂር ነች። فتعطى من الزكاة لأنها فقيرة ድሃ ነችና ትሰጣለች። እምቢ ብሎ ስስታም ባል ያጋጠማት ብለው እሳቸው በልዩነት ይሄ ሐሳብ ተቀምጧል ማለት ነው። እንግዲህ በጥቅሉ ግን ድሃ አይሰጥም ብለን ሙሉ በሙሉ ማለትም በአንደኛው ላይ አሁን እያቀረብኩ ያለሁት ሀብታም ሙሉ በሙሉ አይሰጥም ብለን አንዘጋውም። ያው ከዚህ በፊት የዘካ ባለመብቶች ውስጥ የጠቀስናቸው ነጥቦች ስላሉ ማለት ነው። ለምሳሌ ሀብታም ሁኖ ሙጃሂድ ከሆነ አይ ሀብታም ነውና አይሰጠውም አይባልም፣ ይሰጠዋል ከዘካ ብለናል ትናንት ስንማር። ሙጃሂዶች የእንትኖች ምንድነው ይሄ መንገደኞች፣ ሙሳፊሮች አገራቸው ምንም እንኳን ሀብታሞች ቢሆኑ ብለናል ትናንት ስንማር ዘካ ይሰጣቸዋል ብለናል። ስለዚህ ይሄ እስቲስና መኖሩን ልብ ልንል ይገባል ማለት ነው። አንደኛ ነቢዩ ዓለይሂ ሰላቱ ወሰላም አምስት ሰዎች ብለው የጠቀሱትም ሐዲስ ስላለ ማለት ነው። አቡ ሰዒድ አልኹድሪ ሐዲስ ለምሳሌ عن أبي سعيد الخدري رضي الله عنه قال قال رسول الله صلى الله عليه وسلم لا تحل الصدقة لغني إلا لخمسة አሉ። አምስት ሰዎች ሲቀሩ ከሀብታሞች ማለት ነው። አምስት አይነት ሀብታሞች ሲቀሩ ለሀብታም ዘካ አይሰጥም። አምስት አይነቶቹ ግን ይሰጣሉ ተብሏል። ለምሳሌ አንደኛው العامل عليها أو رجل اشتراها بماله። ሌላው የመጀመሪያው ምንድነው? ለምሳሌ ሀብታምም ቢሆን ዘካ ላይ የዘካ ሰራተኛ ከሆነ ይሰጠዋል ብለናል። ይህን ከዚህ በፊት አሳልፈነዋልና ማለት ነው። ሶስተኛው ጋሪም አለ። እደኛ እንግዲህ ምንም እንኳን ሀብታም ቢሆን እዳውን ለማቃለል ይሰጠዋል ብለናል። أو غاز في سبيل الله ያለፈ ነው። أو مسكين تصدق عليه بها فأهدى منها الغني። ለምሳሌ ድሃ ተቀብሎ ከዘካ ማለት ነው ለሌላ ሀብታም ከሰጠው ችግር የለውም ብለናልና እነዚህ እስቲስናዎች መኖራቸውን ከግምት ውስጥ ማስገባት ግድ ይላል ማለት ነው ኢንሻአላህ። ሌላው ሁለተኛው ዘካ የማይገባው ክፍል አልቃዲሩል ሙክተሲብ፣ አልቃዲሩል ሙክተሲብ መስራት፣ መነገድ፣ ለፍቶ ማግኘት የሚችል ሰው ዘካ አይሰጠውም ማለት ነው። አልአቅዊያኡል ሙክተሲቡን ማለት እንችላለን። ወዛሊከ ሊማ ተቀደመ ፊል ሐዲስ ወላ ሊለዚ ሐዲሱ ላይ ነብዩ ዓለይሂ ሰላቱ ወሰላም ጠቅሰውታል እኮ ወላ ሊዚ ሚረቲን ሰዊይን ለጉልበተኛ ለጤናማ ሰው ላ ተሒሉ ሰደቀቱ ሊዚ ሚረቲን ሰዊይን በቃ ሰርቶ ለፍቶ ማደር የሚችል ማለት ነው። ተስተካከለ ቁመና ያለው ጉልበት ያለው ኃይል ያለው ሰው ኢላ አን የኩነ ማዕዙረን ችግር ተቸገረ ካልሆነ በስተቀር ማለት ነው። ለምሳሌ ጉልበቱም ኖሮት አቅሙም ኖሮት መስራት እየቻለ ስራ ለሚሰራ ነገር ላይ ያገኝ ይችላል። ስለዚህ አይ አንተ ነግደህ ሰርተህ ሩጠህ በልተህ ጥረህ ግረህ መብላት ትችላለህና ዘካ አይገባህም አንለውም። ካገኘ ይሰራል፣ ካላገኘ ግን የግድ መሞት የለበትም ተርቦ ደሃ ነው ምስኪን ነው በሚለው ጥቅል ውስጥ ይገባና ይቀበላል ማለት ነው። ስለዚህ ኢላ አን የኩነ ማዕዙረን ካልተቸገረ በስተቀር ቢአላ የጅደ ዐመለ የክፊህ ወየክፊ መን የዑሉሁ ለሱም ለቤተሰቡም የሚበቃ ነገር ሰርቶ ካላገኘ አይ አንተ ሰውነትህ ደህና ነው አቋምህም ሰርተህ መብላት ትችላለህ ተብለን አንከለክለውም ማለት ነው። ነገር ግን ስራ ሞልቶ ተትረፍርፎ ቁጭ ብሎ የሰው እጅ የሚያይ ከሆነ አይመለከተውም ማለት ነው። መስራት አለበት። ወአን የኩነ ሀዘ ልዐመሉ ሚማ የተናሰቡ ማዐሁ በአቅሙም ጋር ደግሞ የሚሄድ መሆን አለበት። አይ ጤነኛ ነህ እናንተ ተብሎ የማይችለው ነገር ውስጥ መግባት የለበትም ማለት ነው። እንግዲህ ሰውይ የምንለው ሰውነቱ አጠቃላይ የተስተካከለ ነው። ቀዊ የምንለው ያው ጉልበቱ ጋር ተያይዞ ነው። በተቻለ መጠን አልሚረቱ አሽደቱ ወልቁዋ ነው። ሰዊ አልሙስተዊ አልአዕዳእ አጠቃላይ ሰውነቱ ጅስሙ ከበሽታም ሆነ ከተለያዩ ነገሮች የጸዳ ማለት ነው። ስለዚህ ዘካ አይመለከተውም የተባለበት ዋና ምክንያት ዑዝር ከሌለ፣ የማይቸገር ከሆነ፣ ከአቅሙ በላይ ያልሆነ ስራ ካልሆነ በስተቀር በተቻለ መጠን ከስቦ ሰርቶ መብላት ከቻለ ያው ይሄም ዘካ አይገባውም ነው። ይሄ በጣም ወሳኝ ነገር ነው። ሌላው ኢንሻአላህ ሶስተኛው ዘካ የማይመለከተው ክፍል ያው አሉ ነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም የነቢዩ ዐለይሂ ሰላቱ ወሰላም ቤተሰቦች ናቸው። ወልመቅሱዱ ቢአሊሂ የነቢዩ ዐለይሂ ሰላቱ ወሰላም ቤተሰቦች ሲባል እንግዲህ ምንድነው? አሉ ሙሐመድ ሰለላሁ ዐለይሂ ወሰለም አለዚነ ተሕሩሙ ዐለይሂም ሰደቃ፣ ሰደቃ ክልክል የሚሆንባቸው ናቸው ማለት ነው። በኑ ሃሽም ወበኑ ሙጠሊብ፣ የበኑ ሃሽምና የበኑ ሙጠሊብ ቤተሰቦች ናቸው ማለት ነው። እነዚህ ቤተሰቦች እንግዲህ የነቢዩ ዐለይሂ ሰላቱ ወሰላም ቤተሰቦች ናቸውና አይመለከታቸውም ተብሏል ማለት ነው። በዋናነት ግን ብዙ ዑለሞችም ማለት ይቻላል በኑ ሐሽምን ብቻ ነው፣ በኑ ሙጠሊብን አያስገቧቸውም ማለት ነው። እዚህ ቦታ ላይ ዞሮ ዞሮ ሁለቱንም ብንጠቅስም ችግር የለውም ማለት ነው። ስለዚህ የነቢዩ ዐለይሂ ሰላቱ ወሰላም ቤተሰቦች ዘካ አይገባቸውም ማለት ነው። እንግዲህ በዋናነት በኑ ሐሽም የሐሺም የልጅ ልጆች የሚባሉት እንግዲህ የዓልይ ቤተሰብ፣ የዓቂል ቤተሰብ፣ የጀዕፈር እንዲሁም የዓባስ ቤተሰብ፣ የሐሪስ ኢብኑ አብዱል ሙጠሊብ ቤተሰቦች ናቸው ማለት ነው። የእነዚህ ወንድማማቾች ቤተሰቦች ዘካ አይገባቸውም ማለት ነው። ላኪነሁም የእኹዙነ ሚን ኹሙስ ልፈይእ፣ እንግዲህ በጦርነት ምክንያት ወደ ቤተልማል ከሚገባው አንድ አምስተኛ ግን ይሰጣቸዋል ማለት ነው። ፈይእ ማለት እንግዲህ ጦርነት ተደርጎ የሚገኝ ገቢ ማለት ነው። ፈይእ ብሎ ማለት እንግዲህ አልገኒመቱ ቱናሉ ቢላ ቂታሊን፣ ያለ ጦርነት የሚገኝ ምርኮ ማለት ነው። ጦርነት ለማድረግ ከበባ ይደረጋል። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም ሲከቧቸው እነዛ ሙሽሪኮች ጥለው ይሄዳሉ ማለት ነው። ያለ ጦርነት ያሸንፏቸዋል፣ ይወርሷቸዋል ማለት ነው። በዚህ ሂደት የሚገኝ ገቢ ፈይእ ይባላል ማለት ነው። ወደ አላህ ሱብሓነሁ ወተዓላ ተመላሽ ገቢ የሆነ ማለት ነው። ወደ አላህና ወደ መልእክተኛው ገቢ የሆነ ምርኮ ፈይእ ይባላል ማለት ነው። ስለዚህ ከዚህ አንድ አምስተኛ አላቸው ማለት ነው የነቢዩ ዓለይሂ ሰላቱ ወሰላም ቤተሰቦች። አሉ ነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም ወመዋሊሂም፣ ቤተሰቦቻቸው ብቻ አይደሉም፣ ባሮቻቸውም ከዚህ ከዘካ አያገኙም፣ ለነሱ ክልክል ነው ማለት ነው። وذلك لما ثبت في صحيح مسلم أن النبي صلى الله عليه وسلم قال لعمه العباس حين سأله الزكاة። ዓባስ ነቢዩን ዓለይሂ ሰላቱ ወሰላምን ዘካ ጠየቁ። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ምን አላቸው? إنها لا تحل لآل محمد إنما هي أوساخ الناس አሏቸው። ለሙሐመድ ቤተሰቦች አይገባም ዘካ ብለው መለሱላቸው ማለት ነው። إنما هي ይቺ እኮ ዘካ أوساخ الناس የሰዎች የገንዘባቸው ቆሻሻ ነች፣ ገንዘባቸውን የሚያጸዱበት የሚወለውሉበት ነው። ይሄ ደግሞ ለነቢዩ ዓለይሂ ሰላቱ ወሰላም ቤተሰቦች አይገባም ብለው መለሱ ማለት ነው። ስለዚህ ይህን ሐዲስ ሙስሊም 1072፣ አቡ ዳውድ 2985ኛ ሐዲስ ቁጥር ላይ ዘግበውታል ማለት ነው። ሌላው የአቡ ሁረይራ ሐዲስ አለ። وعن أبي هريرة رضي الله عنه قال أخذ الحسن بن علي تمرة من تمر الصدقة።
ሐሰን ኢብኑ ዓሊይ ማለት ነው። ከዘካ ከመጣ ተምር ላይ አንዲት ተምር አነሱና በሉ። فجعلها في فيه አፋቸው ውስጥ አስገቧት ማለት ነው። ያችን ተምር ከሰደቃው ላይ ማለት ነው፣ ከዘካው ላይ አንስተው ሐሰን ልጅ ነበሩ የዛን ጊዜ። فقال رسول الله صلى الله عليه وسلم كخ كخ አሏቸው። ከዚያ ነቢዩ عليه الصلاة والسلام ሐሰን ምን አሏቸው? كخ كخ ارم بها አሉ፣ ትፋ ትፋ አሉት። كخ ማለት እንግዲህ كلمة تقال لردع الصبي عند تناوله ما يستقذر። ህፃን ልጅ ቆሻሻ ሲበላ እኮ ትፍ ትፍ አድርግ እንላለን። ህፃን ልጅ እኮ ቆሻሻ አፈር የሚያስጠላ ቆሻሻ ነገር ሲበላ ትፍ ትፍ እንለዋለን። ልክ እንደዚያም كخ كخ ማለት ይሄ ነው። ትፋው ትፋው አሉት ነቢዩ عليه الصلاة والسلام። ارم بها ትፋት ወሩራት አሉት ማለት ነው። أما علمت አታውቅም እንዴ أنا لا نأكل الصدقة እኛ ሰደቃ ዘካ እንደማንመገብ እንደማንበላ አታውቅም እንዴ ብለው ሐሰንን ገሰጹት ማለት ነው። የቡኻሪ ላይ 1491 3073ኛ ሐዲስ ላይ ተጠቅሷል። ሙስሊም 1069፣ አቡ ዳውድ 1651ኛ ሐዲስ ቁጥር ላይ ዘግበውታል ማለት ነው። ለነቢዩ ዓለይሂ ሰላቱ ወሰላም ቤተሰቦች ባሮቻቸውም ዘካ እንደማይገባቸው ሌላው ማስረጃው ሐዲስ ወአማ ተሕሪሙ ሰደቀቲ ዐላ መዋሊሂም በባሮቻቸውም ላይ ዘካ ክልክል ለመሆኑ የሚያሳየው ሐዲስ ፈዛሊከ ሊቀውሊሂ ሰለላሁ ዐለይሂ ወሰለም ኢነ መውለል ቀውሚ ሚን አንፉሲሂም ወኢና ላ ተሒሉ ለነ ሰደቃ ብለው የተናገሩት ሐዲስ ማስረጃ ነው ማለት ነው። ኢነ መውለል ቀውሚ የሰዎች ባሪያ አሉ ሚን አንፉሲሂም ከሳቸው ነው፣ ከሳቸው ነው የራሳቸው ነው ማለት ያው እነሱ ላይ የሚወጅበው እነሱ ላይ የሚበየነው ብይን እሱም ይመለከተዋል ማለታቸው ነው። ኢነ መውለል ቀውሚ የሰዎች ባሪያ ሚን አንፉሲሂም ከነሱ ነው፣ ከነሱ ነው፣ ከነፍሳቸው ነው፣ ያው አብሮ ነው፣ ያው ከቤተሰብ ነው የሚቆጠረው እያሉ ነው። ወኢና ላ ተሒሉ ለና ለኛ ደግሞ አትበቃልንም፣ አሰደቀቱ አይ ዘካ ዘካ ለኛ አትበቃልንም ብለው ተናግረዋልና ለባሮቻቸውም አይበቃም ማለት ነው። ይህን ሐዲስ አቡ ዳውድ 1650፣ ቲርሚዚ 657፣ ነሳኢም ኢማሙ አሕመድም ዘግበውታል ማለት ነው። የሐዲሱ ደረጃ ሰሒሕ ነው ማለት ነው ኢንሻአላህ። ስለዚህ ለነቢዩ ዓለይሂ ሰላቱ ወሰላም ቤተሰቦች ዘካ እንደማይፈቀድ ይሄ ሊያስረዳን የሚችል ሐዲስ ነው። ሌላው ኢንሻአላህ በአራተኛነት ዘካ ክልክል የሚሆነው የሕሩሙ ኢዕጣኡ ዘካቲ ሊልከፈረቲ ለካፊር ዘካ መስጠት አይቻልም። ብዙ ሰው ይሸወዳል። ካፊር ዘመድ አለኝና ልስጥ፣ እንዲህ እንዲህ አይነት ጥያቄዎች ራሱ ይቀርባሉ። አይሰጥም ማለት ነው ለካፊር። ፋሲቁም ሁላ እዚሁ ይገባል ማለት ነው። لا يعطى من الزكاة حتى لا يكون فيه العون على معصيته لله። ለምሳሌ ለፋሲቅም አይሰጥም። ለሚያጨስ፣ ለሚቅም፣ ሶላት ለማይሰግድ፣ ቢድዓ ላይ ለሚዘወትር ሰው፣ ቢድዓ የሚሰራ ሰው፣ ቢድዓ የሚያቀነቅን የሚደግፍ፣ ይሄ ሁሉ ዘካ አይሰጠውም ማለት ነው። አይ ቅርቤ እህቴ ናት፣ ወንድሜ ነው፣ አጎቴ ነው፣ አይሰራም። كأن يشتري بها خمرا أو يقضي بها وطرا محرما لأنه لا يعان بمال الله على معصية الله ነው። ለፋሲቅ አይሰጥም፣ ለካፊር አይሰጥም። ለምን? لأنه لا يعان አይታገዝም፣ بمال الله በአላህ ገንዘብ፣ على معصية الله አላህ እንዲወነጀል በአላህ ገንዘብ ዘካ መስጠት የለብንም። ለፋሲቅ፣ ለወንጀለኛ፣ ተውሂድ ለሌለው ሰው፣ ለሙሽሪክ፣ ለሚያጋራ የአላህ ገንዘብ ነው ይሄ የዘካ ገንዘብ። አላህ የደነገገው እንድናወጣ ገንዘባችንን እንድናጸዳ የታዘዝንበት ገንዘብ ስለሆነ ጥንቃቄ ያስፈልገዋል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሙዓዝን ወደ የመን ሲልኩ ምንድን ነው ያሉት? ፈአኽቢርሁም أن الله افترض عليهم صدقة تؤخذ من أغنيائهم فترد على فقرائهم ከሚለው ሐዲስ በፊት ምንድን ነው መጀመሪያ ስለ ተውሂድ በብዙ ነገር አዘዋል። ተውሂድ አለ፣ ሶላቱ አለ። أركان الإسلام ን በሚገባ ካስረዱት በኋላ ነው። ስለዚህ ተውሂዱም ይቀድማል። ከተውሂዱ ሶላቱን አዘዙና ዘካው መጣ ማለት ነው። እነዚያ ሁለት ነገሮች ወሳኝ ናቸው። እንደገና ደግሞ እዚህ فترد على فقرائهم የሚለው والمراد بهم أغنياء فقراء المسلمين ማለት ነው። أغنياء وفقراء المسلمين፣ أغنياء وفقراء المسلمين ነው። ከክርስቲያን ወይም ከኩፋር አይደለም የሚሰበሰበውም የሚሰጠውም ማለት ነው። ኢብኑ ቁዳማ ምን ይላሉ? لا نعلم بين أهل العلم خلافا في أن زكاة الأموال لا تعطى لكافر ولا مشرك፣ ለሙሽሪክም ለካፊርም ዘካ አይሰጥም ማለት ነው። ነገር ግን ከዚህ በፊት استثناء አውጥተናል እንዳትረሱ፣ المؤلفة قلوبهم ብለናል። ነገር ግን ልቦቻቸው ወደ እስልምና የተዘነበለ፣ ከእስልምና ጋር የተላመደ፣ ወደ እስልምና በቃ ይገባሉ ብለን በከፍተኛ ተስፋ የምናደርግባቸው፣ እንዲሁም ሸራቸው ተንኮላቸው በጣም አደገኛ የሆኑ ሰዎችን ለ system ለዘዴ ይሰጣሉ ተብሏል። ይሄ استثناء አለ ማለት ነው ኩፋሮች ላይ። إلا أنه يجوز إعطاء غير المسلمين من الصدقات النافلة غير المفروضة። እንግዲህ ዘካ ነው ለካፊር አይሰጥም ያልነው እንጂ ማንኛውንም ሰደቃ መስጠት ይቻላል፣ ችግር የለውም። ግን አውላ በላጭ የሚሆነው በተለይ በተለይ በአሁን ዘመን ወላሂ ለሙስሊም መስጠት ግድ ነው፣ በተለይ አሁን ላይ ማለት ነው። ነገር ግን ዘካ ያልሆነን ሰደቃ ለካፊር መስጠት እንችላለን። ዘካ ግን ለካፊር አይሰጥም። አልሙአለፈቱ ቁሉቡሁም ለሆኑት ሰዎች ብቻ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ተሰደቁ ዐላ አህሊል አድያን ብለዋል። ለማንኛውም የሃይማኖት ባለቤት ሰደቃ መስጠት ይቻላል። የዘካ ሳይሆን ማንኛውም normal የሆነ ሰደቃ መስጠት ይቻላል። ግን በላጭ የሚሆነው ለሙስሊሞች የምናደርገው ነገር መሆኑን ማስረዳት ይቻላል ማለት ነው። ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም ولحديث أسماء حين قدمت عليها أمها وهي مشركة። ለምሳሌ አስማ እናቷ ሙሽሪክ ነበረች። እናቷ ሙሽሪክ ነበረች እና እሷ ጋር መጣች። وأن النبي صلى الله عليه وسلم قال لها صلي أمك፣ እናትሽን ቀጥይ፣ አታግሊያት፣ ሰደቃ ስጫት ብለዋት ተንከባክባታለች። ይሄ ማለት ግን የዘካ አይደለም የሰጠቻት፣ normal ሰደቃ ምጽዋት፣ ከዘካ ውጭ ያለ በጎ ተግባር መዋል ይቻላል ነው። ነገር ግን አሁን በተለይ በእኛ ዘመን በዋናነት መስጠት ያለብን ግን ለሙስሊሞች ነው መሆን ያለበት። ችግሩንም ሁኔታውንም በሚገባ እየተረዳን ስለሆነ ማለት ነው ኢንሻአላህ። ይሄ በጣም ወሳኝ ነጥብ ነው። በነገራችን ላይ በብዙ ኪታቦች ላይ እንግዲህ እነዚህ አራቱ በዋናነት ዘካ ክልክል የሚሆንባቸው ማህበረሰቦች ናቸው ማለት ነው። በተረፈ እንግዲህ ምናልባት የተለያዩ ተፍሲሎች ቢኖሩትም ለወላጆች ለልጅ ዘካ መስጠት አይቻልም ማለት ነው። ምክንያቱም አልዋሊደይን ወልአብና ወዘውጃህ እነዚህ ሶስቱ ነፈቃ ማቅረብ፣ ቀለብ፣ ልብስ፣ የሚበሉት የሚጠጡትን ማቅረብ ግድ ይለናል። ስለዚህ ለነዚህ ማቅረቡ ግድ ነው። በተረፈ ግን የተለያዩ ምክንያቶች ኑረውት ለምሳሌ አባታችን ከፍተኛ የሆነ ዕዳ ቢኖርበት ዕዳውን ማቃለያ እኛ ልንከፍልለት እንችል ይሆናል። እንደ ልጅነትም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ልጅ በራሱ የአባት አንተ ወማሊኩ ሊአቢክ ብለውታል። አንተ ለአባትህ ሀብቱ ነህ፣ አባትህ ይመልክሃል ብለው የተናገሩበትም ሐዲስ ስላለ አይ አይመለከተውም፣ ዘካ ራሱ ዕዳውንም ይከፍላል ነፈቃቸውንም ያቀርብላቸዋል የሚል ልዩ የሆነ የልዩነት ነጥቦች ይነሳሉ። አላ ኩሊ ሀሊን ለወላጆች ዘካ መስጠት አይቻልም ማለት ነው። ለሚስትም ልክ እንደዚያው ቅድም ያው ሀብታም ላይ በሚለው ነጥብ ላይ አንስተነዋል ማለት ነው። ዑለሞችም እንግዲህ በዋናነት ይሄን ሐሳብ ነው የሚሰጡት።
ለምሳሌ ኢብኑ ዑሰይሚን የሪያዱ ሳሊሒን ሸረሓቸው ላይ يجوز أن يعطى الإنسان ولده من الزكاة بشرط ألا يكون في ذلك إسقاط لواجب عليه። ለምሳሌ አንዳንድ ሰዎች ለልጃቸው እንግዲህ ነፈቃ ማቅረብ ግድ ይላቸዋል፣ ማብላት ልጃቸውን ግድ ይላቸዋል። ያንን በዛ ቦታ ላይ እኔ ለሌላ ሰው ዘካውን ከምሰጥ ላሟላለት ብሎ ከዘካ ቆረጥ አድርጎ የሚሰጣለ ይሄ አይሆንም ማለት ነው። በጣም ጥንቃቄ። في ذلك إسقاط لواجب عليه ያለበትን ግዴታ ለማራገፍ ብሎ ይህን ካደረገ አይሆንም ማለት ነው። በአጠቃላይ ለወላጆች ልክ እንደዚያው ማለት ነው። ምክንያቱም ነፈቃቸውን وما قيل في الوالدين والأولاد يقال في الزوجة أيضا እናትና አባት ልጅ ላይ የተባለው ሚስትም ላይ ይባላል ማለት ነው። ለምን? لأن نفقتها واجبة عليه ለሚስት ቀለብ ማቅረብ ባል ላይ ግዴታው ነው። ስለዚህ ዘካ አይገባትም ማለት ነው። ዘካ አይሰጣትም ማለት ነው። እናትና አባት ልጆችም አይሰጣቸውም ብለናል። ለምንድን ነው የማይሰጣቸው ዘካ? አይ እናትና አባቴ ልጄ ድሃ ስለሆኑ ለእነሱ ልስጥ አይባልም። ለምንድን ነው የማይባለው? ያንን እነሱን የሚያስፈልጋቸውን ማሟላት ግዴታው ስለሚሆን ማለት ነው። በዘካ ሊያካክስ አይችልም ማለት ነው። ይሄ መሆን ግድ ነው ማለት ነው። በአጠቃላይ እንግዲህ ዘካ የማይመለከታቸው የማህበረሰብ ክፍሎች እነዚህ ናቸው ማለት ነው። አላህ ስብሓነሁ ወተዓላ የበለጠ ያውቃል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።